አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናቸው? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ድምጼ ተዘጋግቷል፣ ይቅርታ ለድምጼ ማለት ነው። እና ዛሬ ላስጠነቅቃችሁ የመጣሁት ይባካችሁ እኛ ሚዲያ ስንጠቀም የአረቦችን በቃ ምንም ነገር ይሁን ምንም ምግባቸውንም ይሁን ቤታቸውንም ይሁን ምናምን ካለነሱ ፍቃድ እንዳትቀርጹ። ለምን ይሄ ማለት በጣም በእኔ ዛሬ ያው የደረሰብኝ ነገር ነው። አልሐምዱሊላህ የእነሱን ነገር አለመቅረጼ፣ የእነሱን ነገር አለማስተላለፌ ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። እና ሴትዮዋ ምን ብትለኝ ጥሩ ነው፣ ዩቱብ እንዳለሽ አውቃለሁ፣ ሰው ማን ምን እንደተጠቀመበት አውቃለሁ ብላ ቁጭ አለች ማለት ነው። ሰሞኑን ስትቀያየርብኝ ነበር። እኔ ግራ ግብት ብሎኛል። ወይኔ እቺ ሴትዮ እንደዚህ ወላሂ እኔ ካፌ እምቢ ማለት አላቅም። ተፈጥሮዬም የሆነ ነገር ተጠይቄ አይደለም፣ ይሄ ግዴታዬ ነው። ስራ እዚህ ቤት ለምን እንደመጣው በደንብ ነው የማውቀው። አው እንደ በፊት በእርግጥ ክፍል ቁጭ ብዬ አላቅም በፊት ማለት ነው። ዩቱብ ሳልከፍት ወላሂ በቃ እንትን ምግብ ሰላት የምሰግድበት ሻወር የምወስድበት ጊዜ አልነበረኝም ስላችሁ አታምኑኝም። እና በጣም ብዙ ሰው ነበረ እዚህ ቤት። እንደውም አሁን አሁን ያው ትንሽ ቢመጡም ቀንሷል፣ እንደ በፊት አይደለም። የእህቶቿ ልጆች የወንድሞቿ ልጆች በጣም ነበር የሚመጡት። ምግብ በቃ በብዛት ነው የሚሰራው። ልብሳቸው የነሱ ይታጠባል። ልብሳቸውን ይዘው በትንሹ ሻንጣ ወላሂ ይዘው ይመጡ ነበረ። እና በቃ ውቅንቅጡ የወጣ ሰራተኛ ራሱ ይጠፋ ነበር። እዚህ እኛ ሳንመጣ ራሱ ሁለት ሰራተኛ ጠፍቷል ማለት ነው። እኔ ሁሉ ችግር ተቋቁሜ ችዬ፣ ምክንያቱም ያስቻለኝ ነገር ምንድን ነው? ከዚህ በፊት የነበረው እንትን ነው። ከዚህ በፊት እንደዚህ ተቸግሬ ነበረ። እዚህ ዱባይ ስመጣ ተቸግሬ ነበረ። በኒቃቤ ምክንያት ስራ አይቀጥሩኝም ነበር። በጣም ነበር የተንከራተትኩት ወላሂ። እና በዛ በዛ ምክንያት በቃ እዚህ ቤት ጠንክሬ እንድሰራ እንትን ሆነኝ ማለት ነው። ያ ነገር ለምን ቢሮ ላይ የሚሰቃዩት ልጆች ምናምን ስለማይ ማለት ነው። አመት የተቀመጡ፣ 2 አመት ተንከራተው ብራቸው የተበሉ፣ ስልካቸው የተሰበረ፣ ቢሮ ላይ በቃ ተስፋ ቆርጠው ሁላ ቁጭ ያሉ ልጆች አይቻለሁ። ሀቂቃ በቃ ያን ስታዩ በቃ እዚህ ጋር መጠንከር እንዳለብኝ ውስጥ ያመነ ማለት ነው። እና አንዳንድ ሰው መጥቶ ወዲያው ስራ አይገባም። በጣም ነው የሚሰቃየው። ወይ ደግሞ checking ይደረግና አምስት አምስት ቀን ብታዩ መዳሟን ትጀርባለች፣ እሷም ትጀርባታለች። ከዛ ይመልሷታል። እኔ መጀመሪያ የመጣሁባቸው ሰዎች እኔን ያው እንደውም ቪዛዬ በ2 ቀን ነበር የመጣልኝ በሚገርማችሁ ሁኔታ። እና መጣው ሊቀበሉኝ ማን ነው ቢሮ ያኔ ቢሮ ነው የሚቀበለው። መጥቶ ሊወስደኝ ሲል ጠዋቱን መጣ። ንቃብ ለብሻለሁ። ከሴትዮዋ መታለች ከእሱ ጋር አብረው። ከዛ ሲያይ ንቃብ እቺ ናት አሉ። እንዴ ንቃብ ለብሳ ነው እንዴ የመጣችው? አልፈልግም አለ። ሴትዮዋ ፊቴን አይታ ልውሰዳት አለች። ነይ ልይሽ ብላኝ ውጭ አውጥታኝ ልውሰዳት አለች። አለ እሞታለሁ አሁን እዚህ ድብን እላለሁ እንጂ ወላሂ አልወስዳትም አለ። አልወስድም። ከዛ በቃ ንቃብ የለበሰ ሰው እኔ አልወስድም አለ። እሺ ተባለ። አሁንም ለሌላ ሰው ተሰጠው። እዛም ንቃብ የለበሰ አልወስድም አለ። ሰው አልመጣም ነበር፣ ሾፌር ነበር የወሰደኝ። ያ አላህ ተሰቃዩ በጣም ወላሂ። ከዛ በኋላ ያው እዚህ ቤት መጣው። አልሐምዱሊላህ እዚህ ቤት በእንደዚህ እንደዚህ ነገር ችግር የለም። በጣም ጥሩ ነበረች እስከ ዛሬ። ያኔ ዩቱብ ሳልከፍት ለካ አሁን ዩቱብ እንደከፈትኩኝ አውቃ ነው። እኔ ደብቄ ነው በሁለቱም። አሁን ጓደኛዬን ብታቅ አቃጣሪ ናት ትነግራለች። እና ጥቅሙ ምን እንደሆነ አታውቀውም ብዙም እሷ። እና ብታቅ ኖሮ እንደምታፋጥጠኝ እርግጠኛ ስለነበርኩ ደብቄ ነበረ። ሁለቱም በእኔ ቤት ደብቄ ነው፣ ግን እሷ ዛሬ አወቀችብኝ። እና ግቢ ጠቢ ውሃው ውጭ እንዳይወጣ ከግቢ ውጭ እንዳይወጣ ብላኛለች። ያኔ እንዴት ነው የማይወጣ? ደወለች ላይ ብለው እንደው እየሰማችሁ ልጆች ነበራችሁ። ላይ ብለው ደወለች። ስልክ አንስቼ አናገርኳት። እንዴት ነው የማይወጣው እንዴት አልኳት። አይ አይወጣም፣ ንቁጣ እንዳይወጣ ወደ ውጭ አለች። እሺ እንዴት አድርጌ ሊጠበው? እኔ ደግሞ በኦሞና በእንትን ካላጠብኩት በጣም ደስ አይለኝም ግቢው ማለት ነው። ያው ቱራብ ነው እንደምታውቁት እንትን ውሃና በውሃና በማን ነው በዚህ በኦሞ ስታደርጉት በጣም ነው የሚጸዳው። አይታችሁታል አይደለ? እንደዛ አድርጌ ነው ማጥበው። እኔ አልወድም እንደዚህ ማጨማለቅ አልወድም። እኔ እንደዚህ ነው ማጥበው። አይ በቃ ብቻ ርሽበት ነው ውጭ እንዳይወጣ። እሺ እንደዛም ካረኩት ውጭ ካልወጣ እንዴት ነው በቃ እንዴት እንደዛ አልሽኝ?
በቃ እንዴት መልስ ትሰጭኛለሽ? ወይኔ ያረቢ ጌታዬ፣ እኔ ግራ ግብት አለኝ ወላሂ። ለካ በቃ የተወሰነ ቆይታ እኔ ማድቤት ነበርኩ እያጸዳው live ኤን ከዘጋ በኋላ ከዛ አንቺ ዩቱብ እንዳለሽ አውቃለሁ። እኔ እስከ ዛሬ ዝም ብዬሽ ነው፣ እስከ ዛሬ ጥሩነትሽ አይቼ ነው። እኔ በዚህ ጊዜ ስራ እንደማሰሪ አውቃለሁ። በቃ የሌለ ስልክ ላይ ነው። በቃ ሁሌ ስልክ ላይ ያው አለው አለው እንኳን ለማለት ውሃ፣ አትክልት፣ ቴምር ራሱ እንደ ወንድ ነው እንትን ብለው እኮ ግን ምንም አይመስላትም። በቃ እኔ የምሰራው ስራ ምንም አልጣማትም። ለምን ይሄንን ስለከፈትኩና ይሄን ስላወቀች ነው እንጂ በጣም ነው respect ታደርግልኛለች፣ respect ታደርግላታለሁ ብታዩ ማለት ነው። በጣም እንከባበራለን ወላሂ። አሁን ግን ይሄን ስላደረግኩ ነው የጠመደችኝ ለካ። Okay ችግር የለውም በቃ አልተከራከርኩም። ምክንያቱም አዎ ግን ምንም አዎም እምቢ ምንም አላልኳትም። አለሽ ስትለኝ ጸጥ ጸጥ አልኳት። ለምን አንዱ ስልክ ለምን ትገዣለሽ ስትለኝ፣ SIM card ለምን جديد ትገዣለሽ ስትለኝ SIM card ኡ ብር ይበላል ብያታለሁ። ስልክ ለምን ሌላ ትገዣለሽ፣ ይህ ስልክ አዲስ አይደለም ወይ ስትለኝ memory እንትን ልጭንበት ነው ምናምን ብዬ ሸውጄ ነው የገዛሁት። ዩቱብ ያለኝ አላልኩም። በቃ ያን ተደብቄ ነው። ለምን እነሱ የፈለገ ጥሩ ቢሆኑ ያው ይኸው ይሄን አያቸው አይደለ? እቺ ሴትዮ ጥሩ ነበረች፣ ተገለበጠች። ለምን እንትን አለች? በቃ ቅናት ይዛቸዋል። የመጣችው ለስራ ነው። ለምንድን ነው እንደዚህ አይነት ነገር የምትሰራው ነው የምትለው። እኔ ወላሂ በጣም ፈሪ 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 ነው የምላችሁ። ሱቅ እንኳን ውሰጂኝ ልላት እፈራለሁኝ። ወላሂ እቺ ጓደኛውን ቅርብ ነው የመጣችው። ኢጃዛ ልውጣ ብላት እንኳን ወጥታለች። ወላሂ እንትን ለኢድ ለዚህ ኢድ ወጥታ ኢጃዛዋን ዘና ብላ ፈታ ብላ መታለች። ወላሂ እኔ ፈሪ እንኳን ኢጃዛ ልወጣ አይደለም ሱቅ ውሰጂኝ እንኳን ልላት እፈራለሁኝ ማለት ነው። ይሄን አክል ነው ማከብራት። ክብር አይወድባቸውም። አንዳንዴ የሚያከብራቸውና እንትን የሚላቸው ሰው አይወዱም አረቦች። እና ሀቅ ባላቸው ቦታ ሀቅ አላቸው። አው እንትን ማነው ምግብ ሳልሰራ ከዋልኩ ስራዬን ካጓደልኩ ምናምን ብትናገረኝም ችግር የለውም። ግን እንደ በፊት አዎ ብዙም ማድ ቤት አልሆንም ምናምን ብዙም እንትን አልልም። ታውቃለች አውቃለችም። ያው ለዛ ነው ዩቱብ እንዳለኝ አውቃ ነው እንደዚህ የምትሆነውም። እሷም ጸባይ የተቀየረው ለዛ ነው። እኔም ዛሬ ነው ያው የነገረችኝ። አዎ የለኝም አለኝም አላልኳት፣ ጸጥ አልኳት። ስራዬን ሰራው፣ ግቢውንም እንዳለችኝ ያደረግኩ። ምክንያቱም እዚህ ጋር እኔ አሁን መሄድ እችላለሁ እኮ ያለኝ 4 ወር ነው። 4 ወሩን በትዕግስት ልጨርሰው ብዬ እስከ ዛሬ በትዕግስት ተሳልፌያለሁ። አልሐምዱሊላህ። አሁንም በትዕግስት እንትን ልበለው ካልኩ አድርገዋለሁ። አይም ከተባለ ምንም ችግር የለብኝም። እስከ ዛሬ የሚያኖረኝ አላህ ነው። አሁንም የሚያኖረኝ አላህ ነው። الله يرزق لمن يشاء بغير حساب። አላህ ያለ ሂሳብ ነው የሚረዝቀን። እንኳን እኛን አይደለም እኛ ሰርተን የምናገኘው ወፎቹን አላህ ነው የሚረዝቃቸው ማለት ነው። ስለዚህ ይሄንን ለማለት ፈልጌ ነው። ጥንቃቄ አድርጉ። በተለይ ኮንትራት ያላቸው ውጭ መሰሩት እንኳን ጥለሽ ትወጫለሽ እናቴ፣ ምንም አያመጡም። ግን እኛ ኮንትራቶች ጥንቃቄ ብናደርግ እነሱ ሳታስፈቅዱ ምንም ነገር አትቅረጹ። ምግባቸውንም ምናምንም ቤታቸውንም ሁላ ድምጻቸውንም ሁላ አትቅረጹ። ጥሩ አይደለም ለእናንተም ማለት ነው። ቢከሷችሁ ያው ይችላሉ ማለት ነው። ለምን እኔ ፍቃደኛ አይደለሁም፣ እንደዚህ እንደዚህ አድርጋብኛለች፣ ቤቴን አሳይታብኛለች ምናምን ነው ብለው እንትን አረብ ከተነሳ ገገማ ነው እና አላህ የማይፈሩ በጣም ብዙዎቹ አሉ። እቺ እንኳን ጥሩ ነበረች ወላሂ፣ ግን ሰው ሲቀየር ወላሂ በሷ እዩ ሱብሓነከ ያ አዚዝ። እና አሁን በቃ መሄጃዬም ደርሰዋል። አውቃለችም ያው እንደማልደግም ነግሬያታለሁ። ለዛ ለዛ ይመስለኛልም እንደዚህ ያፈላችሁ። እና ከአሁን በኋላ ኢንሻአላህ ስራዬን እንትን ብዬ እንደ በፊትም አላህ አገሬን በሰላም ከልጄ ከቤተሰቦቼ ከኑሬ ሁሉ ቀላቅሎኝ ደስተኛ ሆኜ እንደምኖር በአላህ ተስፋ አደርጋለሁ። እና ይሄንን ላስጠናቅቃቸው ነው የመጣሁትኝ። እና እነሱ አያውቁም ብለን በጣም ብዙ ነገር ዘንግተናል። ግን በደንብ ነው የሚያውቁት፣ እያወቁ ነው የሚያልፉት። አልሐምዱሊላህ እኔ ቲክቶክ ላይ ወጥቼ አልጨፍር ምን አልል ከማንም አልጀናጀን ምናምን ታውቃኛለች። አልሐምዱሊላህ ሀታ ክፍሏን እኔ ነኝ ገብቼ ማጸዳው ማንም እንዳይገባ ምናምን ትላለች። Respect በደንብ ነው እንትን የምንለው እሷና እኔ። ግን አልሐምዱሊላህ አንዳንዴ ስታከብሯቸውም የሆነ ክብር አይወዱባቸውም እንግዲህ አልሙሂም በቃ ይሄን ልላችሁ ነው የመጣሁት። ጥንቃቄ አድርጉ። እኔ I don't care። አሁን ዛሬ ትኬት ቆርጣ ሂጂ ብትለኝ ደስታዬን አልችለውም። ምክንያቱም መሄድ በጣም ነው የምፈልገው ከልጄ መኖር ልጄን ማሳደግ እፈልጋለሁ እናቴ። እና ምን ልላችሁ ፈልጌ ነው፣ እነሱን የፈለገ ነገር ቢሆኑ፣ የፈለገ ብታምኗቸው እንዳታምኑ ማለት ነው። እነሱ እንትን እሉኝታ የሚባል ነገር አያውቁም። ብታዩ ስንት ሰው መሰላችሁ ሳያውቅ ትኬት ቆርጦ የሚልኩ አሉ። ያኔ እሱን የጎዱ መስሎት ማለት ነው። እና ይመስላችኋል እንደዚህ አይነት ነገር ያደርጋሉ። 14 አመት እንኳን 15 አመት ከእነሱ ቆይተሽ ምንም እንደዚህ የሚባል ነገር የለም እነሱ ጋር። እነሱ እንደዚህ አያውቁም። ከጠሉ ጠሉ ነው፣ ከወደዱ ወደዱ ነው። እነሱ ሲጀመር ወደውን አያውቁም። ለስራቸው ነው የሚወዱን። ስራ የሚፈጋላቸው ሰው ይወዳሉ። አዎ፣ ይሄ ማንም ሰው ማይክደው ነው ማለት ነው። ግን እኛ የመጣነውም ለስራ ነው። እኛ አንሰራም ብለን ቁጭ አላልንም። ስንት አንሰራም ብለው እኮ እምቢ ብለው የሚቀመጡ አሉ። ጎበዝ ጎበዝ የሆኑ ማለት ነው። ማለት ጉብዝናቸው ሳይሆን በቃ ከአቅማቸው በላይ የሆነ ነገር፣ የሚከብዳቸውን ነገር፣ እንደዚህ ሴት ልጅ ማንሳት ማችለው ነገር በጣም ብዙ ነገር አለ አይደል? እሱ አልሰራም ብለው ቁጭ የሚሉ በጣም ብዙዎች አሉ። ግን አንዳንዴ ስትታዘዙም፣ ፊት ስትሰጧቸውም፣ ከእነሱ ጋር ስትኖሩም በጥንቃቄ፣ በቃ ያኔ በጥንቃቄ መሆን አለበት። እኛ አልሐምዱሊላህ ሀገራችን ለም ሀገር ነው። እኛ ነን እንጂ ስደት ስደት ብለን እንደዚህ ወጥተን የቀረነው እንጂ ስንቱ ስደት እያለ የአውሬ እራት ሆነዋል። እና አልሐምዱሊላህ እኛ፣ እኔ ዱንያ እንደዚህ ውጥንቅጧ ስትወጣ አንዳንዴ አለ አይደል እንትን ሲለኝ ፍልስጤሞችን ነው የማየው። ወላሂ ዙሬ ማለት ነው። ፍልስጤሞች አሁን ለብር አይደለም፣ ለፖለቲካ አይደለም እንዲህ ቢሆኑ ለዲናቸው ነው ይሄን ሁሉ ዋጋ እየከፈሉ በየቀኑ እየሞቱ በራብ እየተቃጠሉ በሀገራቸው ሰላም አጥተው እንደዚህ የሚንከራተቱት። በቃ እነሱን አይና ዱንያ ተነጭራሹ ማለት ነው ይጠፋብኛል። በቃ ነገስ የኛ ዕጣ ፈንታ ምንድን ነው? እነሱ እንዲህ ሆነው እላለሁ ማለት ነው። ስለዚህ ወይ የሰራነው ልንበላው ነው፣ ወይ ላንበላው ነው፣ ወይ ትተነው ልንሞት ነው። ስለዚህ ምን አስጨናነቀን? ወላሂ ባለን ነገር አልሐምዱሊላህ ብለን ተብቃቅተን እንኖራለን። እንደው ከአሁን በኋላ አላህ ስደት የሚባል ነገር እንደው መንገዱን ዘግቶት ስደት በእኛ በቅቶ ልጆቻችን እህቶቻችን እንዳይወጡ በቃ ትግል ማድረግ። አገርን የመሰለ ነገር የለም። ብታጪም ቢከፋሽም ብትታመሚ፣ እዚህ እኮ ብትታመሚ ኡፍ ነው የሚሉት። አንድ ቀን እንኳን እኔ ተኝቼ አላውቅም በዚህ ቤት ታምሜ ማለት ነው። እንደዛም ሆኜ እየሰራው ማለት ነው። ከባድ ነው ብቻ። እነሱ ስትታዘዟቸው አይገባቸውም፣ ሳትታዘዛቸውም ያው ናቸው። ስለዚህ ከነሱ ስንኖር ሲያዙን እምቢ የምትለው ቃል ካፋችን እንዳይወጣ፣ ኢንሻአላህ ይሰራለሁ የሚለው ቃል ይውጣ ማለት ነው። እና በተረፈ እንዳልኳችሁ እነሱ የማይፈቅዱላችሁን ቦታ አትቅረጹ። እኔ ብዙ ጊዜ በዚህ እንደዚህ እንትን ብለው እነሱ ስለማይፈልጉ፣ እነሱ ያው ስላላስፈቀድኩ ስላልተናገርኩ ጥሩም አይደለም ለእኔም፣ አላህም እንትን ይልብኛል፣ ወንጀል ይሆንብኛል ብዬ ነው እንትን ያልኩት። እና እነሱ ስታከብሯቸውም ያው ነው። ያው ግን የሰው ልጅ ማንኛውንም የሰው ልጅ እንኳን እነሱም ቤታቸው ቁጭ ብለን አይደለም፣ ማንኛውንም የሰው ልጅ አክብሩ። ከዛ በተረፈ አትፍሩ። እና አልኳት እኔ አሁን የቀረኝ 3 ወር ነው፣ 3 ወር ከምናምን ነው። መጨረስም ከፈለግኩ እጨርሳለሁ። አይ ያንቺ ስራ አልጣመኝም ካልሽ ምንም ችግር የለም፣ አሁን መሄድ እችላለሁ። ወላሂ የምገባው ሀገሬ ነው፣ የሚረዝቀኝ አላህ ነው አልኳት። ስላት ጊዜ እኔ ርዝቅሽን እቆርጣለሁ ብያለሁ እንዴ ምናምን ነው ያለችኝ ማለት ነው። እና እኔ አላልኩሽም እንደዛ አለችኝ። አይ ችግር የለውም፣ ደስ ካላለሽ ምን ችግር አለው አልኳት። ደስ ካላለሽ የኔ መቀመጥ፣ የኔ አንቺ ቤት መቀመጥ ደስ ካላለሽ ምንም የሚመጣብኝ ጣጣ የለም። ጨረሽልኝ ካልሽ እጨርሳለሁ፣ አይም ካልሽ ይኸው አሁን መሄድ እችላለሁ። እኔ መቃብር አይደለም የምገባው፣ የምሄደው አገሬ ነው አልኳት ማለት ነው። ስለዚህ ለእነሱ ወላሂ አታልቅሱላቸው፣ ምንም እንትን የላቸውም። ምክንያቱም እነሱ እኛን እንደ ባሪያ ገዝተው፣ በፊት ባሪያ ይገዙን ነበር። እንደዛ አድርገው ለማኖር ነው የሚፈልጉት። እኛ ባሪያ አይደለንም። ድህነት አይኑ ይጥፋ። ድህነት ነው እንደዚህ ከሀገራችን አስወጥቶ እንደዚህ የሚያንከራተን በሰው ሀገር።
ዋጋ ቢስ ያደረገን ማጣት ነው። አልሐምዱሊላህ ግን እኮ እኛ አላወቅንበትም። ተመልሰን አንመጣም ነበር ወላሂ። እና ከቻላችሁ ተመልሳችሁ ሀገር ሳትሄዱ 3 አመት ስሩ፣ 4 አመት ሰርታችሁ ተመለሱ እንጂ እረፍት ሄዳችሁ እንዳትመጡ። ስትመጡ ከእነሱ ሌላ ሰው ያለ አይመስላቸውም። በቃ አላ ከእነሱ ቤት ሌላ ሰው ቤት ያለ ይመስላቸው እንደዛ አስበው ነው እናንተን ዋጋ ቢስ የሚያደርጓችሁና ያው የፈለገችው ነገር ብላት የትም አትሄድም ነው አይነት ነገር ነው ያኔ የመሰለኝ። በአሁን አሁን እንደዚህ ያልነበረችም በጣም እንዴ ስታዘኝም እንደዚህ ያልነበረችም በቃ ምን ስትልም ግን አሁን ይሄንን ስላወቀች ነው። በነገራችሁ ላይ ይሄንን ስላወቀች ነው። እቺ እንኳን እኔ ስልክ ከሰዓት እላፊ ስልክ ማወራ ከሆነ እኮ ሄዳ ነበር የምትነግራት። ወላሂ ላዚም ልተኛ ከልክላኛለች እያለች ማለት ነው። እኔ ለዛ ነበር ማታ ማታም አልገባም። ቀን ቀን ብዙ ጊዜ ይኸው እንደምታዩት አንዴ ስልኬን እየዘጋው ማን መጣ ማን ሄደ፣ ወላሂ ብዙ ጊዜ ላይ ስከፍት በፊትም እንደዚህ ነበርኩኝ፣ አያደርስኝም ነበርና አልሐምዱሊላህ ብቻ አልፌዋለሁ። ያን ሁሉ አልፌዋለሁ። አሁን ዩቱብ ቢከፍለኝም ባይከፍለኝም ቦታውን አድርሸዋለሁ፣ ላላህ ይሰጠዋለሁ ሁሉንም ነገር። እና ከሀበሻም ጋር ስትኖሩ ጥንቃቄ አድርጉ። አንዳንድ ሀበሻ መርዝ ነው፣ ያስወጋቸዋል ማለት ነው። እናንተ ደፋር ካልሆናችሁ፣ ቁጡ ካልሆናችሁ፣ በቃ ሁሌ ፈገግ የምትሉ ከሆነ ምናምን እነሱ ራሱ አያከብሯችሁም። ያኔ እኔ ተፈጥሮዬ ነው ወላሂ እንደዚህ ኮስተር ማለት ፊቴን ማኮሳተር ምናምን ሰውን እንዲህ እቺ ጓደኛዬ ማንም አይደፍራትም። ማንም በቃ ፊቷም አይከፈትም። በቃ እንዲህ እንዳለች ነው ወላሂ። በቃ እሷን የሚያዟት ነገር የለም። ሀታ እቃ መጥቶ ንቅንቅ አትልም። እሷ ድምፅ እየሰማች ራሱ ሴትዮዋ እቃ ስታመጣ ትንሽ እቃ አይደለም የምታመጣው ብታዩ ካመጣች የሚረተበው እያንዳንዱን እኔ ነኝ የምረትበው። እና ይሄን ሁሉ እንትን ስትል እቺ በቃ እኔን እንዳታግዝ ምናምን ይሄን ሁሉ ችዬ ነው አልነግራትም ሁላ ለእሷ ለምንድነው የማታግዘኝ አልልም ምን አልል ጸጥ ብዬ ነው እየሰራ ያለሁት። አንድ ሽንኩርት እንኳን አንድ ሰው ማለት ነው ይሄን ሁሉ የቤቱ ምግብ ተውትና ውጭ ለእህቶቿ እንኳን ተሳፍራ ራሱ ወላሂ እንትን ታዘኛለች ለቤተሰቧ እንዲሰራላት። እና ይሄ ሁሉ እንትን ስትል አንድ ሰው አንድ ሽንኩርት አይከትፍልኝም አትሉ። ግን ይሄ ሁሉ ችዬ ነው በቃ ምንም አይመስለኝም እኔ ማለት ነው። ግን እሷ የእሷን ስራ ራሱ ስሪ ትለኛለች። እሺ ምክንያቱም ያለሁት የሰው ቤት እስከሆነ ድረስ መታዘዝ አለብኝ። ያው ከአቅሜ በላይ ቢሆንም እሺ ነው የምለው እንጂ ከደከመኝ እተወዋለሁ እንጂ እንደዚህ ነው እና ትቼውም አላውቅም እስከ ዛሬ አልሐምዱሊላህ። በስነ ስርዓት እየሰራሁላት ነበር። አሻፈረኝ አለች። ያው እኔ እንደምሄድ ነግሬያታለሁ ሲጀመር ማለት ነው። ለዛም ይመስለኛል አሁን ልክ ልክ የያዛት ይሄንን እንትን ስላለች ለዛ ነው እንዲህ የሆነችው። ሀታ አሁን በፊት እቃ የሆነ እቃ ስገዛ ማሄድ እኮ የለም ሀገር ትለኝ ነበር። አሁን እነሱ ለራሳቸው ህይወት እንጂ የእናንተ ህይወት ቢኖራችሁ ባይኖራችሁ፣ ብትወልዱ ባትወልዱ፣ ብታገቡ ባታገቡ መስሚያቸው ጥጥ ነው። እና ምንም ያክል ወደዱኝ፣ ምንም ያክል ቦታ ሰጠዋቸው ብትሉ እንዳትሸወዱ። እነዚህ አረመኔ የአረመኔ አረመኔ ናቸው። እሉንታ የሚባል ነገር የለም። ሀበሻ እኛ ነን እሉንታ እንትን የምንለው እንጂ ጠዋት ተነስተን ወደ ስራ ነው። ጠዋት ተነስተን እንትን ውሃ እንኳን አንጠጣም እንኳን ሌላ ነገር። ሌላው ፊሊፒኒው ምናምን ሌላው ዜጋ ሮጦ ምግቡን ነው የሚበላው፣ ሻወር ነው የሚወስደው፣ ራሱን አስተካክሎ ነው የሚሰራላቸው። እና የኛው ምስኪን ተነስቶ ወደ ስራ ነው በቃ። ጽዳት የሚሰራ ከሆነ ጽዳት ይዞ እንትኑን ይዞ የጽዳት እቃውን ይዞ ይገባል። ምግብ የሚሰራውም እንደዛው። ይኸው እንደዚህ በዚህ ሙቀት በዚህ ደግሞ የዚህ ኩሽና ወላሂ አይመችም ለመስራት፣ በጣም ጠባብ ነው ብታዩ። በዚህ እንኳን የሁሉ ነገር አመላልሼ ነው፣ ውሃ አጠገቤ የለ፣ በጣም ሩቅ ነው ቦታው። ይሄ ሁሉ ስቃይ እንትን ብዬ ነው ለምን በቃ ለነገ ያልፍልኛል ብዬ ስላልኩ እና እነሱ እንደዚህ ሆናችሁ ስትሰሩ አይገባቸውም። ስለዚህ ምን ልላችሁ ፈልጌ ነው፣ ለእነሱ አትሞኙ፣ ብራችሁን በአግባቡ። ብዙ ልጆች እኔ ብሬ ብሬ ስል ብዙ ልጆች እንደዚህ ተበልቻለሁ እንደዚህ ኮኛለሁ አሉ ወላ እና ሌቦች ናቸው። እና ተጠንቀቁ በደንብ አድርጋችሁ እላችኋለሁ። እና እንዳልኳችሁ የእነሱ ያልፈቀዱላችሁ ነገር አትቅረጹ።
ይህንን ልላችሁ ነው የመጣሁትኝ። ለምን ይጠቅማል። አንድ ሰው እኮ ያሳለፈውን ነገር ሲናገር ነው ጥሩ ማለት ነው። እና አብሽሮ፣ አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላህ።